ሰገነት ላይ የወጣችው ዝምታን ዝምታን ካፋችሁ እሱ ነው፣ እሱ ነው ቀን የሚያወጣ፣ እሱ ነው። የቤቴ ክብሬ ተነሳት ለጌታ የቤቴ የክብሬ ጌታ የክብሬ ለነፍሴ ለነፍሴ ባለውለታ ኤፉድ ነው፣ ኤፉድ ነው። ዘማሪ ዘማሪ ነኝ ለንጉሴ ዘማሪ። ሰገነት ላይ ወጣችሁ። ሰገነት ላይ የወጣችው ዝምታን ዝምታን ካፋችሁ እሱ ነው፣ እሱ ነው ቀን የሚያወጣ፣ እሱ ነው። የቤቴ ክብሬ ተነሳት ለጌታ የቤቴ የክብሬ ጌታ።
ያደግኩት ቅዱስ ሚካኤል ቤተክርስቲያን ውስጥ ነው ዲላ። እና የሚነበበው መጀመሪያ የእመቤታችን ታምር ይነበባል፣ መልኮች ከቱ በኋላ፣ ከዛ በኋላ ደግሞ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ተአምር ይነበባል። መልኩ ከደረሰ በኋላ ማለት ነው። እዛ ላይ ስትመለከት ከሁለቱ በኋላ የሚመጣው ማን ነው? በዛ ስፍራ ላይ መታሰቢያው የተደረገለት የቅዱስ ሚካኤል ተአምር ይነበባል ማለት ነው። የሚቀድመው ቀድሞ ነው፣ የሚከተለው የሚከተለው በቤተ ክርስቲያኒቱም ስርዓት ቢሆን ማለት ነው። ስለዚህ የሚቀድመው ማን ነው? ማን ነው ከላይ ያለው? ማን ነው ከታች ያለው? ለምሳሌ እመቤታችንን ስናነሳ መልዕልተ ፍጡራን መትሕተ ፈጣሪ እንላለን። ምን ማለት ነው? ከፈጣሪ በታች ከፍጡራን በላይ። በቃ ይሄ የእመቤታችን ክብር ነው። ሌሎቹ ደግሞ ከእሷ ክብር ባነሰ ሁኔታ ደግሞ እንደሚገባቸው ማዕረጋት ሰጥታ ቤተክርስቲያን ሁሉንም ታስባለች ማለት ነው። እኔ እንደውም ትዝ ይለኛል እስከ ቁጥር 11 ድረስ የሰራቸውን የስብከት ካሴቶች አውቃቸዋለሁ፣ ለህዝቡም ደርሷል። ከዛ መካከል እንደውም የመማፀኛ ከተማ በሚል ስለ እመቤታችን የሰበከው ስብከት አለ። ስለ ቅዱሳን ስለ ሰማዕታት ደግሞ እንደዚሁ ዘንዶ ለምን ይቆጣል በሚል ርዕስ የአንገት ክራችንን እንኳን ሳይቀር መጽሐፍ ቅዱሳዊ ትርጉም ሰጥተህ ያስተማርክበት ትዝ ይለኛል። እና እንደዚህ ባለው ሁኔታ ህዝብ ለማደናገር የሚነሱት ሀሳቦች
ሊያጣሉን ነው እኮ ከእሷ ጋር።
አዎ፣ ከእሷም ጋር ሊያጣሉን እና ይህ ፍጹም ከእውነት የራቀ ነገር እንደሆነ ህዝቡ እንዲረዳው ነው።